ህመም ላይ ያለ ወጣት ለሱ የገቢ ማሰባሰቢያ ካርዶች አዘጋጅተሽ እያሰባሰብሽ እንደሆነ ተመልክቼ ነበር። እስኪ ስለሱ ያለውን ነገር ንገሪኝ።
አዎ፣ ልጁ የ26 ዓመት ልጅ ነውና አጋጣሚ ነው እናቱ ናት እኔ ጋ የደወለችልኝና ስልኬን ከሰዎች ወስዳ ነው የደወለችልኝ። በጣም በሚገርም ሁኔታ በአካልም አላውቃትም፣ በስልክ ነው በጣም የምናወራውና ልጄ እንደዚህ እንደዚህ ሆነብኝና የልብ ችግር አለበትና ኦፕሬሽን ተብሏል። ለኦፕሬሽን ደግሞ 600,000 ብር ያስፈልገዋል። ወደ ውጭ ሄዶ መታከም አለበት እና ሁሉም የቻለው እንዲረዳ እና ለጌቱ ተመስገን ሰጥቼው ነበረ post እንዲያደርግ ምናምን አለችኝ። አጋጣሚ ክፍለ ሀገር ነበርኩ። ከዛም በቃ የሆነ ወረቀት አዘጋጅና ቢያንስ እኔ ወረቀቱን እሸጥልሻለሁ ለማውቀው ሰው ምናምን ብዬ አልኳት እና 100 ወረቀት ሰጠችኝ። ያው እኔ ሰው ገባ እያስገደድኩ የራሴ ጓደኞች ምናምን ያው ሰጥቻችኋለሁ ብሩን ቆይ እሰጥሻለሁ ምናምን ብለው ያው እንደሚሰጡኝ ነው። Normally ግን ያው 100 ቢሸጥ 100 ካርድ ቢሸጥ 100,000 ነው። ግን 100,000 ምንም አይሆንለትም ማለት አይበቃውም ለልጁ።
ለልብ ሕክምና በአሁኑ ባለው ወጪ አንጻር በጣም ከባድ።
ለሕክምና በአሁን ባለው ነገር በፍጹም አይሆንም፣ አይበቃውም። ለመታከሚያም አይደለም ለምንም አይሆነውም። እና እንግዲህ አላቅም።
ይህንን ነገር እንደነገርሽኝ የኢትዮጵያ ልብ ሕክምና ማዕከል የአስተዳደርና ፋይናንስ ዳይሬክተርን አናግሬው ነበረ። እስኪ በዚህ ጉዳይ ላይ የሚለን ነገር ስለሚኖር እስኪ የእሱን እንትና እንስማና እንመለሳለን።
እሺ፣ ደስ ይለኛል።
ከዚህ ከካሌብ ሾው ፕሮግራም ነው፣ ከዚህ ከስቱዲዮ ነው የምንደውለው። አቶ ሩይ፣ የድምፃዊት ሄለን በርሄ በምትሰራቸው የበጎ ስራዎች ላይ አሁን የአንድ ወጣት የልብ ህመም የተነሳ የተለያዩ እርዳታ ማሰባሰቢያዎችን ነገር እያደረገች ነው። እሱን ተከትሎም የተለያዩ ወረቅ ካርዶችን በማሳተም ከተለያዩ ሰዎች ድጋፍ እየጠየቀች ነው እና የእናንተ የልብ ማዕከል ደግሞ በእንደዚህ አይነት ነገሮች ላይ ትልቅ ስራ በመስራት የሚታወቅ ማዕከል ስለሆነ እስኪ በዚህ ጉዳይ ላይ ልጁን ለመርዳት ለማገዝ ከእናንተ በኩል ማግኘት የምንችለውን ነገር ለመጠየቅ ነው ወደ እርስዎ የደወልኩት።
እንግዲህ በመጀመሪያ ደረጃ ሳይት ላመሰግን እወዳለሁ። ሰው ለመርዳት በመነሳሳቷ የጋራ ሊሆን ስለሚገባ። በተረፈ ግን የእኛን ሆስፒታል በሚመለከት ማንኛውም ታካሚ የልብ ሕክምና የሚያስፈልገው ከሆነ ማሟላት ያለ የሕክምና ዶክመንቶች አሟልቶ ካመጣ ተመዝግቦ ሐኪሞች አይተውት ኦፕሬሽን መደረግ የሚያስፈልገው ከሆነ ሀገር ውስጥ ባሉ ባለሙያዎች ሊሆን ይችላል ወይም ከውጭ በሚመጡ እያደረግን እንገኛለን። እስካሁንም ከ3600 በላይ የልብ ኦፕራሲዮን በ intervention ም በልብ ቀዶ ቆይተናል ባለፈው 8 ዓመት ተኩል።
መልካም እንግዲህ
ይህንንም ቢመጣ ተሟልቶ መጥቶ የሕክምና ማስረጃዎቹ ተሟልቶ መጥተው እኛ ጋር ከገቡ እኛ ጋርም ተጨማሪ ምርመራ አድርገን ሐኪሞቹ በሚወስኑት ውሳኔ ላይ ነው መነጋገር የሚቻለው። ግን ለሁሉም ክፍት ነው።
ስለዚህ አሁን ይሄ ወጣት ያሉትን ዶክመንቶች የሕክምናውን ያለበትን ነገር በማዘጋጀት ወደ እናንተ ቢመጣ የተሟላ ነገር እርዳታ እንደምታደርጉለት እንግዲህ ለወላጆቹም ቃል መግባት እንችላለን ማለት ነው።
ድርጅቱ ባለው አቅም አሁን የልጁ የጤና ሁኔታ የሕክምና ማስረጃዎቹ ሐኪም ሳይዩ ይሄ ማለት እንጂ ከመጣ ሁሉንም ነገር ለማድረግ ሆስፒታሉ ዝግጁ ነው። የሚያስፈልገውን ነገር ለማድረግ እንደሚያደርግ መናገር እችላለሁ።
የዚህ ልጅ ወጪስ እንዴት ነው የሚሆነው?
እንግዲህ እኛ ሆስፒታል ላይ ከመጀመሪያም እስከ መጨረሻ ምንም አይነት ክፍያም አይከፈልም። ሁሉም ነገር በነፃ ነው። የካርድ የሚባልም ነገር የለም። ስለዚህ ሙሉ በሙሉ በነፃ ነው የሚሆነው። እዚህ ሆስፒታል ውስጥ እንኳን ለሕክምና ተኝቶ ኦፕራሲዮን የሚደረግ ከሆነና እዛ የምንደርስ ከሆነም ምግቡንም ምኑንም ከውጭ የሚገባ አይደለም። እኛ ራሳችን ችለን ነው። እነዛ ኦፕራሲዮን አረግናቸው የምንለው ወደ 3600 ታካሚዎችም በዚህ መልኩ ነው በሆስፒታላችን የተስተናገዱት ማለት ነው።
በጣም ነው የምናመሰግነው አቶ ህሩይ። እንግዲህ ትላንትና አንድ ብር ለአንድ ልብ የሚል ትልቅ ዘመቻ ላይ ሁሉም ሰው እንግዲህ የአቅሙን ሰብስቦ ዛሬ ላይ እንደዚህ ኩራት የሆነን የብዙዎችን እንባ ማበስ የቻለ ማዕከል በመገንባታችን በጣም ኩራት ይሰማናል። በጣም ነው የምናመሰግነው። በቀጣይም እንግዲህ ይሄ ወጣት በማዕከላችሁ መጥቶ ጤነኛ ሆኖ የምናይበትን ነገር ደግሞ እንግዲህ እንመኛለን። በጣም ነው የማመሰግነው አቶ ህሩይ።
እኔም አመሰግናለሁ።
በጣም እግዚአብሔር ያክብርልን።
የፍጹም እናት እዚህ ይገኛሉ። እስኪ ስለ ፍጹም ያለበትን ሁኔታ የሚሉንን እንስማና እንመለሳለን።
መጀመሪያ እዚህ በመድረሴ እግዚአብሔርን አመሰግነዋለሁ። ሁለተኛ ደግሞ ሄለንን በማግኘቴ፣ በእህቴ በጽዮን እሷን በማግኘቴ ብዙ ድጋፍ ያደረገችልኝ ነች። ልጆቿንም እሷንም ቤተሰቧን ይባርክልኝ።
አሜን።
ከዛ በተረፈ እኔ 3 አመት ሙሉ ነው ያስታመምኩት። ጥቁር አንበሳ 3 አመት ድረስ ነው ያስታመምኩት። የልብ ማዕከል ገብቶ ኦፕራሲዮን ስጋ ሸፍኖታል አለ። ኦፕራሲዮን ተደረገ። አሁን መልሶ ትርፍ ስጋ በቅሎበታል ብሎ 3 አመት ሳሳክመው አሁን መጨረሻ ላይ አይቻልም አለ። ከዛ በቃ እኔ የጩኸት ድምፄን ለማላሰማ ብዬ ሳለቅስ እህቴ ጽዮን እስቲ ሰው ምናምን አፈላልግልሻለሁ አለችኝ። ያው በእሷ አማካኝነት እሷን አግኝቻታለሁ። ልጄ ባይድን ራሱ እንኳን እሷ ለእኔ ተስፋዬ ነች። 3 አመት ሳስታምም ከጎኔ አንድ ሰው የለም። ብቻዬን ነው የማመላልሰው። በእግሬም ጥቁር አንበሳ እየሄድኩ የምመለስበት ጊዜ አለ። ይህንን ሁሉ ችዬ መጨረሻ ላይ አንችልም አሉ። ከዛ እህቴ ነች ጽዮን፣ ቆይ እንዲህ እንዲህ ያለች እንዲህ ስትለኝ ካርድ ምናምን ስትለኝ እሺ አልኩና ካርዱን ይዛልኝ መጣች። ትንሽ ቆይታ ደግሞ የሕክምና አለች። ውይ እኔ ቃላት ያጥረኛል፣ የት ሄጄ ላመስግናት፣ ልጆቿን እግዚአብሔር ጤና ይስጥልኝ ምናምን ብዬ ሁሌ ጸሎት አደርግላታለሁ ለእሷ። እውነትም እየተጨመረ እየተጨመረ ጥሩ ነገር መጣ። በጣም ነው እኔ እንጃ ምስጋናዬ በጣም።
ድምፃዊ ሄለን በዚህ ጉዳይ ላይ እንደምትንቀሳቀስ ሰምተን ለኢትዮጵያ ልብ ሕክምና ማዕከል አሁን እንደተከታተሉት ለአስተዳደርና ፋይናንስ ዳይሬክተር አቶ ህሩይ ጋር የስልክ ጥሪ አድርገን ነበረ። በእሳቸው አሁን እንደሰጡን መልስ የልጁ አጠቃላይ የሕክምና ማስረጃዎቹ ተሰብስበው ወደ እነሱ ይምጡ፣ ያለምንም ወጪ ያለምንም መንገላታት የካርድ እንኳን ሂሳብ የሚባል ሳንጠይቅ እኛ እናክመዋለን። እኛ ማዕከል ላይ መታከም ይችላል። አሁን ዶክመንቶቹ የሕክምናው ማስረጃዎች ይቅረቡልን። ከዛ በኋላ አስፈላጊውን ነገር ሁሉ እናደርጋለን። እኛ ማዕከል ላይ ተኝቶ በሚታከምበት ጊዜ እንኳን ራሱ የሚያስፈልገውን የምግብ ወጪ፣ የተለያዩ ነገር ወጪዎቹን በሙሉ በእኛ ማዕከል ይሸፈናል ብለውን አሁን ቃል ገብተውልናል። እንግዲህ ስለዚህ አሁን ትልቅ ተስፋ አለን ማለት ነው።
የማመሰግነው እሷን ነው። ቢሞት እንኳን ልጄ ተስፋዬ ነች እሷ ለኔ።
የኔ እናት።
በእውነት ነው የምለው። እግዚአብሔር አይዞሽ የሚል የለም። እናንተ ጋር ያቀረበኝ እግዚአብሔር እናንተን ትልቅ ቦታ ያደርስልኝ። ስማችሁ ትልቅ ነው፣ ትልቅ ቦታ ድረሱልኝ ብዬ ነው ሁልጊዜ የምመርቀው። አርቲስትን እስከ ጋዜጠኛው እስከ ምኑ መመርቀው ትልቅ ቦታ ድረሱልኝ ብዬ ነው። አንድ ቀን ሳይደሰት ልጄ አንድ ቀን እህል ሳይበላ 3 አመቱ በጁስ በምናምን ነው ያለው። ተጨንቄ ብቻ እኔ መናገር አልችልም።
በቀጣይ ስንገናኝ እንግዲህ በደስታ ልጁም ጤነኛ ሆኖ አብረን ተሰባስበን የምንገናኝበት መድረክ እንዲሆን እንመኛለን።
አሜን። አሜን።
እግዚአብሔር ይስጥልን።
ዘርሽ ይብዛ ጌታዬ፣ ጤና ይስጥ።
እሺ እሺ እሺ።